ጤና ይስጥልን ክቡራን ተመልካቾች፣ እንደምን አምሽታችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። በ23ኛ ሳምንት የኢትዮጵያ ፕሪምየር ሊግ የሸገር ደርቢ በአቻ ውጤት ተጠናቀቀ። በበርካታ ደጋፊዎች ታጅቦ የጀመረው የቅዱስ ጊዮርጊስና ኢትዮጵያ ቡና ጨዋታ የመጀመሪያ ጎል ያስተናገደው በ18ኛው ደቂቃ ነበር። ኢኮ ፌቮር ኢትዮጵያ ቡናን ቀዳሚ ማድረግ ችሏል። ፌቮር በሸገር ደርቢ በአንድ የውድድር ዓመት ሁለት ጎሎችን ማስቆጠርም ችሏል። በሁለተኛው አጋማሽ አዳነ ግርማ ቀይረው ወደ ሜዳ ያስገቡት ቅዱስ ጊዮርጊሶች የጨዋታውን ሚዛን መቆጣጠር አስችሏቸዋል። በርካታ የጎል አጋጣሚዎችንም ፈጥረዋል። በሳላዲን ሰይድ አማካኝነት ሁለት ያለቀላቸው ኳሶችን መጠቀም ሳይችሉም ቀርተዋል። ሳላዲን ሰይድ ላይ በተሰራ ጥፋት የተገኘች የፍጹም ቅጣት ምት ራሱ ሳላዲን ወደ ጎል ቀይሮ 67ኛው ደቂቃ ላይ ክለቡን አቻ ማድረግ ችሏል። 36ኛው የሸገር ደርቢ ቅዱስ ጊዮርጊስ ከኢትዮጵያ ቡና ያደረጉት ጨዋታም በአቻ ውጤት ተጠናቋል። ቅዱስ ጊዮርጊስ ሊጉን በ40 ነጥብና በጎል ክፍያ በልጦ መምራት ጀምሯል። ኢትዮጵያ ቡናም ከአምስተኛ ወደ አራተኛ ከፍ ብሏል። ከቅዱስ ጊዮርጊስና ኢትዮጵያ ቡና ጨዋታ በኋላ የሁለቱም ክለብ አሰልጣኞች አስተያየታቸውን ሰጥተዋል። አሰልጣኝ ማርቲኖይ ሁለት መልክ የነበረው ጨዋታ ነበር ሲሉ፣ አሰልጣኝ ገዛኸኝ ከተማ በዳኛ ውሳኔ ውጤት አጥተናል ነው ያሉት። አስተያየቶቹን ተከታትለን እንመለስ።
The game has two different parts, huh?
ጨዋታው ሁለት መልክ ነበረው። የመጀመሪያውና ሁለተኛው አጋማሽ ፍጹም የተገለባበጠ ነበር። በመጀመሪያው አጋማሽ ድንቅ በሆነችው የቡና ግብ ተገረምን። በሁለተኛው አጋማሽ አዳነ ግርማን ቀይረን ከገባን በኋላ በራስ መተማመናችን መጥቷል። እንደ ሁለተኛው አጋማሽ ቢሆን ማሸነፍ ነበረብን። ሳላዲን ብቻ ሶስት ጊዜ ንጹህ እድሎችን አምክኗል።
On the base of second half, we could have win it. I saw three times Saladin.
ውጤቱ ተገቢ አይደለም። ምክንያቱም በመጀመሪያው አጋማሽ የተሻለም እንቅስቃሴ እያደረግን የነበርነው እኛ ነን። በሁለተኛው አጋማሽ ግን የተሰጠብን ፔናልቲ በመጀመሪያ ደረጃ ትክክልም ያልሆነ ነው። ምክንያቱም ምንም ያለ ንክኪ እንዲህ አይነት ውሳኔ ሲሰጥ በጣም በቡድን ላይ ትልቅ ተጽዕኖ አለው። ስለዚህ በጨዋታው ባለው ዳኝነት ላይ እኔ ደስተኛ አይደለሁም።